ይፍለጠኒ ኣሎ፣ ኩሉ ዝገብርዎ ኣለኹ፣ ዝሪኦም ኣለኹ። ግን ዝኾነ መጋረጃ ገይሮምለይ ንኸይሪኦም። ዝኾነ ዝገብርዎ ከይሪኦም መጋረጃ ገይሮምለይ። እቲ ኩሉ ዝገብርዎ ግን ዝሰምዕ ኣለኹ። ኣብዚ ንላዕሊ ግን ዝሕመን ነገር የለይ። ደሓር ኣብ 30 ደቂቃ ውሽጢ ኢሎም ሽዑ ኣብ 30 ደቂቃ ውሽጢ እያ ኣየኹ ኢሎምኒ ኢላ እታ ሓፍተይ። መፀኪ እያ ኢሎምኒ ኢላ። ከምታ ዝበልዋ 30 ደቂቃ ውሽጢ።
የ75 ዓመት አዛውንት ወለዱ ሲባል ብዙ ሰው የደነቀውና የጠየቀው በዚያ ዕድሜ ይደረጋል እንዴ የሚለው መሆኑ በጣም ደነቀኝ። የ75 ዓመት አዛውንት የልጅ አባት ሆኑ ወለዱ ቢባል እንዴት እንደነቃለን? የ80 ዓመት አዛውንት የ6 ዓመት ልጅ ደፈሩ ዜና ያልሆነበት ሀገር ይመስል ማለት ነው። አሮጊት ወይም መነኩሴ ጭምር ያልተደፈረበት ሀገር ይመስል ማለት ነው። ደግሞ ነገሩን ስበውት ቤተ ክርስቲያን በሚስሙበት ዕድሜ ያሉ ሰዎችም አሉ። ትዳር ራሱን የቻለ የቤተ ክርስቲያን ተምሳሌት እንደሆነ አላወቁምና አንፈርድባቸውም። ምንኩስና ሌላ፣ በትዳር መኖር ሌላ። የሴቶች ይባስ ለራሳቸው ያላቸው ንቀት ይልቅ ለትልቅ ሰው ያለንን ንቀት ያስፈራል። Disability is not inability የሚለው ጥቅስ ትንሽ ተሻሽሎ seniority is not worthlessness በሚል መደገም አለበት መሰለኝ። ብቻ ግን ልጅ ላልወለዱት እናት ያሳየነው ባህሪ ለእናታችን ቢሆን የምናሳየው ባህሪ ነው።
መልካሙን ደብቆ ክፉን ያሳየኝ ይለኝ ነበር ጠላት፣ እግዚአብሔር ዘገየ። ግን ሁሉን በጊዜ ውብ አድርጎ ሲሰራ አፍሯል ለዘላለም ደንቆት የእርሱ ስራ፣ አፍሯል ለዘላለም ደንቆት የእርሱ ስራ። እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የእርሱ ሆኖ ሰልፉ። መልካም ለመናገር አፉ ባይታደል፣ ይህን እስኪያይ ጠላት ምናለ ዝም ቢል፣ ይህን እስኪያይ ጠላት ምናለ ዝም
ሰማህ እግዚአብሔር ጮኸ በጭጫራ እያለ ጠላቴ መስሎት ያሸነፈ፣ ይስሐቅ ተወለደ ያ ቀንም አለፈ። ይስሐቅ ተወለደ ያ ቀንም አለፈ። እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የእሱ ሆኖ ሰልፉ። መልካም ለመናገር አፉ ባይታደል፣ ይህን እስኪያይ ጠላት ይህን እስኪያይ ጠላት።
ስለ ሁኔታው ለማጣራት ያደረገው ጥረት እንዳልተሳካለት በፌስቡክ ገጹ ላይ ጠቅሷል። ትግራይ የሚገኘው የቲክቫህ ኢትዮጵያ ዘጋቢ ደግሞ ጉዳዩን እንደሚከተለው ዘግቦታል። በርዕሰ ጉዳዩ ግርምት ይላል። ትግራይ ኢትዮጵያ። ፈጣሪ ምን ይሳነዋል? የማይታመን በሱ ፍቃድ ሆኗል። በወጣትነቴ ያጣሁትን የልጅ ጥማት በስተርጅና ጊዜ መልሶልኛል። ፈጣሪ ይመስገን። ልጄን የማሳድግበት ጤና ይስጠኝ፣ እድሜ ይጨምርልኝ እንጂ ደስተኛ ነኝ ይላሉ በ76 ዓመታቸው ወንድ ልጅ የወለዱት የመቀሌ ከተማ ነዋሪዋ ወይዘሮ መድህን አጎስ። የእናቲቱ በ76 ዓመታቸው ወንድ ልጅ የመታቀፋቸው ጉዳይ አነጋጋሪ ሆኖ ቀጥሏል። የድምፀ ወያኔ ቴሌቪዥን በእናቲቱ መኖሪያ የተዘጋጀውን የክርስትና ድግስ ላይ ተገኝቶ ያጠናቀረውን ፕሮግራም ዛሬ ጥር 30 ቀን 2017 ዓ.ም ለሕዝብ አጋርቶታል። ከጥር 29 ቀን 2017 ዓ.ም ጀምረው እናቲቱ በ76 ዓመታቸው መውለዳቸው በዓለም ድንቃ ድንቅ መዝገብ እንዲሰፍር ያለመ የትዊተር ወይም ደግሞ የኤክስ ዘመቻ መጀመሩም ተሰምቷል። ከላይ እንደጠቀስንላችሁ የማህበራዊ ትስስር ገጽ ተጠቃሚዎች እናቲቱ በተለመደው መንገድ ነው የወለዱት፣ የለም በሕክምና ቴክኖሎጂ በመታገዝ ነው ልጃቸውን የታቀፉት የሚሉ ክርክሮችን በማንሳት አሁንም ድረስ ማህበራዊ ሚዲያዎቻቸው ላይ መጻጻፍ ላይ ይገኛሉ። እናቲቱ በድምፀ ወያኔ ቴሌቪዥንና ሰግለለት በተባለ ዩቲዩብ የሰጡት ቃለ መጠይቅ በሁለት ጽንፍ የቆሙትን የተከራካሪዎችን ጥያቄ ያልመለሰ ድፍን ያለ ነው ይላል የቲክቫህ ኢትዮጵያ የመቀሌ ቤተሰብ። የቲክቫህ ኢትዮጵያ ዘጋቢ ጉዳዩን በተመለከተ እናቲቱ በትግርኛ ቋንቋ ለሚዲያዎች የሰጡት ቃለ መጠይቅ እንዲሁም ከማህበራዊ ትስስር ገጽ ተጠቃሚዎች ያገኘውን መረጃ ከታማኝ የመረጃ ምንጭ ጋር በማቀናጀት የሚከተለውን አስነብቧል። ወይዘሮ መድህን አጎስ ከዚህ ቀደም ምንም አይነት ልጅ አልወለዱም እና የአሁኑ ልጃቸው የበኩር ልጃቸው መሆኑን በልጃቸው የክርስትና ቀን በአንደበታቸው አረጋግጠዋል። ወይዘሮ መድህን በሰጡት ቃለ መጠይቅ ጽንሳቸውን እስከ 8 ወር ድረስ ደብቀውት እንደነበር ከመግለጽ ባለፈ በተለመደው መንገድ ነው የወለዱት ወይንስ ደግሞ የወንድ ዘር በሕክምና ጥበብ በማህፀናቸው በማሳደግ ወይም IVF ተብሎ የሚጠራውን ሕክምና ማለት ነው በመጠቀም ነው የሚለውን ጥያቄ ለመመለስ አንዳችም የተነፈሱት ነገር የለም። ቲክቫህ ኢትዮጵያ የመቀሌ ቤተሰብ ከታማኝ ምንጭ ባገኘው መረጃ እናቲቱ የወለዱት የወንድ ዘር በሕክምና ጥበብ በማህፀናቸው በማሳደግ እንደሆነ አረጋግጧል። ወይዘሮ መድህን ከወንድ ያገኙት የዘር ፍሬ በማህፀናቸው ለማሳደግ የሚያስችል ሕክምና ለማግኘትም ወደ ታይላንድ መጓዛቸው ተሰምቷል። በዚያውም ጽንሱ የ3 ወር ዕድሜ እስኪሞላው ድረስ እዛው ታይላንድ ቆይተው ነበር። ከሶስተኛው እስከ ወሊድ ባሉት ጊዜያት የጽንስ ክትትል በመቀሌ በሚገኘው የግል ሕክምና ተከታትለው በቀዶ ጥገና ለመውለድ መቻላቸውን ነው ቲክቫህ ኢትዮጵያ የመቀሌ ቤተሰብ ያረጋገጠው። በኢትዮጵያ የወሊድ ሕክምና በሕግ የተፈቀደው በማህፀን የወንድ ዘር የማሳደግ IVF የሕክምና ጥበብ በመቀለ ጨምሮ በአዲስ አበባ እንደሚሰጥ እየታወቀ እናቲቱ ለምን ታይላንድ ድረስ ለመጓዝ እንደፈለጉ አሁንም ድረስ አልታወቀም።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ መረጃውን እንደሰማችሁት ነው ማለት ነው። ለማንኛውም እናት እንኳን ደስ አሉት፣ እናታችን ማለት ነው። እንኳን ደስ አሉት ማለትም ልጅ አጥቶ ለቆየ ሰው በጣም እግዚአብሔር ጥበብ አለው። እንግዲህ እንደሰማችሁት የተረጋገጠው እንግዲህ በሕክምና ነው። ታይላንድም ቆይተው እንደነበረ እና በሕክምና ነው እየተባለ ነው። ግማሹ ደግሞ ገና እንግዲህ አንድና አንዱ ትክክለኛ ሆኖ የወጣ ነገር የለም ማለት ነው። በሕክምና ነው የወለዱት። በምንም ይውለዱ በምንም ፈጣሪ ነው የሰጣቸው። በሕክምናም ቢሆን እግዚአብሔር ከሰጠ ነው እና ሕክምና ብዙ ሞክረው የማይወልዱ አሉ። አሁን እዚህ የማውቃት አለች ሴት ማለት ነው። እስከ ህንድ ሄዳለች፣ ብዙ ነገር አድርጋለች እና መውለድ አልቻሉም። ከተጋቡ ወደ 20 አመት ምናምን አልፏቸዋል። ግን አልወለዱም ማለት ነው። ልጅ የላቸውም ባልና ሚስቶች ማለት ነው። እና ብዙ አይነት በማህፀን የሚያሳድጉት ምናምን እሱን ሁሉ ወስዳለች። ግን ከተቀመጠ በኋላ እንትን ይወርዳል፣ ከተቀመጠ በኋላ ይወርዳል ማለት ነው። አንድ ወር 2 ወር ሆኖ በቃ ምንም ነገር ልጅ ሊሆንና ልጅ ልትወልድ አልቻለችም እስካሁን ድረስ ማለት ነው። እና እግዚአብሔር ይመስገን ብቻ። እንግዲህ እኚህ ደግሞ አባት ናቸው ማለት ነው የሚናገሩት፣ የእሷ የሴትዮዋ አባት ባል ናቸው ማለት ነው። እና እግዚአብሔር ይመስገን። እናች ደግሞ ምንድን ነው የምትለው? ለእኔ ነበር መጀመሪያ ሚስጥሩን ለእኔ ስትነግረኝ ጊዜ እንዳታወሪ ብዬ አልኳት። 4 ወር እርግዝና እያለ ስትነግረኝ እንዳታወሪ ዝም በይ አልኳት። ሚስጥር ለእኔ ነው የነገረችኝ ብላለች። ብቻ ያማለ የማለ እግዚአብሔር ይመስገን እንኳን ፈጣሪ ሰጠሽ። እግዚአብሔር እኮ ምንም ሆነ ምንም እሱ ባለው ቀን የፈለግነውን ነገር ይሰጠናል ማለት ነው። እኛ ስለፈለግን ሳይሆን እሱ ሲፈቅድ ብቻ ነው ማግኘት። እንግዲህ በ76 አመታቸው ወለዱ ማለትም period ያሉ ወይ አያዩም ወይ? እንግዲህ ብዙ መነጋገሪያ ብዙ ጭቅጭቅ ሆነዋል። በዚህ እድሜያቸውስ እንዴት ከወንድ ጋር ይተኛሉ? ባላላቸው ከቻሉ ምን ችግር አለ? እና ብዙ አይነት ብቻ ብዙ አይነት ጥያቄ የማይጠየቅ ጥያቄዎች እየሰማን ነው ማለት ነው። እና እግዚአብሔር ይመስገን የሰው ልጅ እኮ ከበላ ከጠጣ ስሜት አለው። ስለዚህ እንግዲህ እኔ አታስወሩኝ ማለት ነው። ለማንኛውም እግዚአብሔር ይመስገን ብዙ አውራለሁ ካስወራችሁኝ ብዬ ነው። እና እግዚአብሔር የተመሰገነ ይሁን። እንኳን ደስ አሉት እናታችን ማለት ነው። በምንም ይውለዱት በምንም ዋና መውለዳቸው ነው። እግዚአብሔር ይመስገን። እንግዲህ ወይዘሮ መድን ምን ይላሉ? የሰው ልጅ ወስጄ ሳሳድግ ነበረ። የእህቶቼንም የወንድሞቼንም ልጆች ወስጄ አሳድግ ነበረ ከዚህ በፊት። እናም እችም እንግዲህ ደስ አለኝ መጀመሪያ ስትነግረኝ ያለችው እሷም ያሳደጓት ልጅ ናት ማለት ነው። የመጀመሪያ ያሳደጓት ልጅ ናት። ስትነግረኝ ጊዜ በጣም ደስ አለኝ፣ ግን አላመንኩም። እድሜዋ የሄደ ነው፣ እኛን የሚያሳደገችን እሷ ናት። እንዴት ይሄ ይሆናል ብዬ በጣም ገረመኝ። ለማመን አልቻልኩም ነበረ። በጣም ልጅ ትወዳለች። በጣም የሰው ልጅ እየወሰደች ታሳድጋለች። እቺ ናት ማለት ነው። እቺን ያሳደገቻት እሳቸው ናቸው ያሳደጓት ማለት ነው። እና ወስዳ የሰውን ልጅ እየወሰዱ የሚያሳድጉ ናቸው ወይዘሮ መድን ማለት ነው። ልጅ ስለሌላቸው ብዙዎችን እየወሰዱ ያሳድጋሉ። የወንድም ልጅ የእህት ልጅ እየወሰዱ እያስተማሩ ምናምን እና ልጅ በጣም ይጓጓሉ። ከዚህ በፊት ደግሞ ይጸንሱና እየወርድባቸው እንደነበረ እንግዲህ በትግርኛ ከተናገሩት ልትርጉምላችሁ ብዬ ነው ካወቅኩት አንጻር ረድ ነበረ እና ብዙ ደክም ያለው ልጅ ለማግኘት ብዙ ጓጉቻለሁ። ሰው ወዳለሁ፣ ድሀ ወዳለሁ፣ ብዙ ነገር አድርጋለሁ፣ እማጸናለሁ፣ ፈጣሪን እምለምናለሁ ነበረ። ግን በመጨረሻው ላይ እኔም አላመንኩም። ወደ ህንድ ሄጄ እዛ ሄጄ አረገዝኩኝ፣ ግን አላመንኩም። ወደዛም ሲሄድ የ3 ወር እርጉዝ ሆንሻል ሲለኝም እውነት አልመሰለኝም። ይጫወታልም ሆዴ ውስጥ እና አላመንኩም። ይሄን ሁሉ ሳየው እና ያመኝም ነበረ፣ ምግብም አልበላም ነበረ። የ8 ወር እስኪሆን ድረስ ለማንም ትንፍስ አላልኩም። ምክንያቱም ይወጣል ብዬ ፈርቼ ነው፣ አልተናገርኩም። ለመጀመሪያ ላሳደግኳት ልጄ ነገርኳት። ለእሷም ስነግራት ማመን አቃታት። አሁንም ለአንዱ ስነግራት ደግሞ እሷም እንደዛው faint ነቀለች። ለዘመዳቸው ያው ያላሳደጓቸው ልጆቻቸው ለእነሱ ማለት ነው። 8 ወር ከሞላው በኋላ ነው ሲነግሯቸው እነሱ እየደነገጡ እንዴት እንደዚህ ይሆናል? እድሜሽም ሄዷል፣ ትልቅ ነሽ፣ እንዴት ይሄ እውነት ይሆናል ወይ ብለው ማመን ስላልቻሉ ማለት ነው ውሸት ይሆናል በማለት። እና እግዚአብሔር አይሳነውም እንግዲህ እንኳን ለማንኛውም ፈጣሪ እንኳን ሰጡት እግዚአብሔር አምላክ ማለት ነው። እና ታሪካቸው በጣም ነው የሚያሳዝነው። ማለት ልጅ ለማግኘት ብዙ ነገር ደክመዋል። ብዙ ጸልያለሁ፣ ብዙ ተስያለሁ፣ ብዙ ነገር አድርጌያለሁ፣ ግን መውለድ አልቻልኩም። በመጨረሻው ላይ ነው ሰጠኝ አሁን ያሉት ማለት ነው። እና እግዚአብሔር መቼም ቢሆን መቼም እኛ የምንፈልገውን ነገር ያውቃል። እሱ ባለው ቀን ግን ይሰጠናል እና እግዚአብሔር ይመስገን። እና እንዲሁም ጸሎት አድርጉልኝ እንዳሳድገው እድሜ እንዲሰጠኝ ሲሉ ይናገራሉ እናት ማለት ነው። ረጅም እድሜ ይስጦት እናታችን። እግዚአብሔር አምላክም ደግሞ የተራበው የልጅ አምሮቶትን እንኳን አወጣሉት፣ ለማሳደግ ለመዳር እግዚአብሔር አምላክ ያድሉት ማለት ነው። በጣም ያሳዝናል። ልጆች የወለዱት ሰዎች ምንም ላይመስላቸው ይችላል። ልጅ ለሌለው ግን ልጅ በጣም በአሁኑ ሰዓት ለነገሩ ልጅ መውለድ ሰው እየተመኘ አይደለም፣ መሀን በሆንኩ እያለ ነው። ከሀገራችን ላይ ካለው አንጻር እንዳያችሁት ማለት ነው። እና የሚሰማው የሚታየው ህጻናት በየጊዜው እየተደፈሩብን ምን እያሉ ያን ከማየት ማለት ነው። እና ብቻ እግዚአብሔር ይመስገን ስለማይነገር ስጦታው ማለት ነው። ለማንኛውም እግዚአብሔር አምላክ በጥበብ በሞገስ ያሳድግሎት እናታችን፣ እንኳን ደስ አሎት ነው ምለው እኔ ማለት ነው። በጣም ያሳዝናል። ያኔ የተናገሩት ነገር ጸልያለሁ፣ ለምናለሁ እግዚአብሔርን ብዙ ጊዜ ይወጣል ካሳደግኩት እንትን ሆዴ ውስጥ ከተቀመጠ በኋላ እየወረደ ያስቸግረኛል በብዙ ጊዜ ብለዋል። እኚህም ደግሞ ባለቤት ናቸው። በጣም ደስ ብሎኛል፣ በ60 አመቷ እውነት አልመሰለኝም ብለዋል። አባትም እናትም እንግዲህ ደስተኛ ናቸው። ተስፋም ቆርጬ ቆርቤም ተቀምጬ ነበረ ሁሉንም ትቼ፣ ግን በመጨረሻ ላይ እግዚአብሔር መልስ መለሰልኝ እያሉ ናቸው። እግዚአብሔር ይመስገን ስለማይነገር ስጦታው እንግዲህ ማለት ምንለው ነገር ስለሌለ እኚህም አባት ናቸው እንዳያችሁ በጣም አርጅተዋል። አባትም እንደዛ ያው እግዚአብሔር እንግዲህ በሕክምና ነው የወለዱት። ፈጣሪ እሱ ካለ እቺ ናት የመጀመሪያ ያሳደጓት እና ስትነግረኝ ጊዜ ዝም በይ ያልኳት ሚስጥር ነው ብላ ስትነግረኝ ማመን አልቻልኩም። ለሰው እንዳታወሪ ያልኳት እንግዲህ መጀመሪያ ያሳደጓት ልጅ ናት። ይሄም እንደዛ መጀመሪያ ያሳደጓት እሳቸው እየወሰዱ የሚያሳድጓቸው ልጆች ናቸው እነዚህ እና እነሱ በጣም ነው የገረማቸው። እኛንም አሳድጋለች። ስለዚህ ጸልዩላት፣ ረጅም እድሜ ሰጥቷት ልጇን እንድታሳድግ እኛን አስተምራ ለወግ ማዕረግ አብቅታናለች። በጣም ጥሩና መልካም ሴት ናት። ደግ ናት። ድሀ ትወዳለች፣ ሰው ትወዳለች። እንግዲህ መልካምነታቸውን እየተናገሩ ነው። እግዚአብሔር አምላክ አሁንም ያሰቡትን ይምላላቸው፣ ልጃቸውን ያሳድግላቸው መድኃኔዓለም ነው ምለው። እንኳን ደስ አሉት እናታችን።